እርስዎ ለበረራው ብቻ ይዘጋጁ። ለዘመነኛው የኮሮና ቫይረስ ምርመራ ደግሞ PCL ላብራቶሪ አለሎ። በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ ተጨማሪ አዳዲስ ቅርንጫፎችን ከፈተ። በአሜሪካ በቨርጂኒያ ግዛት አሌክሳንድሪያ ኪዳነ ምህረት ቤተክርስቲያን አጠገብ እንዲሁም በሜሪላንድ ሲልቨር ስፕሪንግ ታየር ጎዳና ከሚገኘው ሴፍዌይ ሱፐር ማርኬት አጠገብ ያገኙናል። በመደበኛው የ24 እና የ8 ሰዓት እንዲሁም በፍጥነት የሚደርስ አስቸኳይ የአንድ ሰዓት አስተማማኝ ምርመራ እንሰጣለን። ይደውሉ። በ240 581 4186 ሜሪላንድ፣ በ703 407 8620 ቨርጂኒያ። ሃሎ ይበሉን። PCL ላብራቶሪ የደህንነቶ መስካሪ። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የህወሓት የሽብር ቡድን የአፋር ክልልን ወርሬ ያስኩትን ለቅቄ ወጥቻለሁ አለ። ጌታቸው ረዳ ይህንን በሚመለከት የሰጠው መረጃ አለ። የቡድኑ ቃል አቀባይ ዝርዝር ጉዳዩን ታደምጣላችሁ። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ የሸኔ ቡድንን በሚመለከት አዲስ መረጃ ተሰምቷል። ጋዜጠኛ መሳይ መኮንን ያነጋገራቸው አንድ ግለሰብ ለጋዜጠኛ መሳይ መኮንን ሸኔን በሚመለከት የነገሩትንና ከሰሞኑ ተወሰደ የተባለውን ልዩ ወታደራዊ እርምጃ በተመለከተ የምታደምጡት መረጃ ይኖራል። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ የማስደምጣችሁ ደግሞ የዓለም አቀፉ አሳዛኝ ሁኔታ ነው። የዓለም የጦር መሳሪያ ሸመታ ግብይት በታሪክ ለመጀመሪያ ጊዜ በዚህ ዓመት ከ2 ትሪሊየን ዶላር በላይ ማለፉ ተሰምቷል። ይህም እጅጉን አስፈሪ ነው ተብሏል። በርካታ አገራት የጦር መሳሪያ ሸመታ ላይ መጠመዳቸው ነው የተገለጸው። ክቡራን አድማጮች፣ እስከ ፍጻሜው ቆይታችሁ እነዚህን እና ሌሎችንም በርከት ያሉ መረጃዎች እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የህወሓት ቡድን በወረራ ከያዝኩት የአፋር ክልል ለቅቄ ወጥቻለሁ አለ። እየደረሰ ያለው ሰብአዊ ድጋፍም በቂ አይደለም ሲል ዳግም የፌዴራል መንግስቱን ወነጀለ። በሰሜን ኢትዮጵያ ትግራይ ክልል ጦርነት የቀሰቀሰውና ጦርነቱንም ወደ አማራና አፋር ክልሎች በፈጸመው ወረራ አማካይነት ያስፋፋው የህወሓት ቡድን ቃል አቀባይ ጌታቸው ረዳ ጉዳዩን በሚመለከት በሰጠው አስተያየት ታጣቂ ኃይሎቻችን ከአፋር መሬት ሙሉ በሙሉ ለቀው ወጥተዋል ያለ ሲሆን በመንግስት በኩል የተኩስ አቁም መደረጉንና በዚህም የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ መደረጉ የተገለጸ ቢሆንም አቅርቦቱ በበቂና ትክክለኛ መጠን አልቀረበልንም ሲል በእኛ በኩል በተደጋጋሚ ከአፋር ክልል አለመውጣታችንን ተከትሎ ሲነሳብን የቆየውን ክስ ለማስቆም ከአፋር ክልል አካባቢ ታጣቂዎቻችንን ሙሉ በሙሉ አስወጥተናል ማለቱን የሮይተርስ የዜና ወኪል ዘገባ አስነብቧል። በጉዳዩ ዙሪያ የአፋር ክልል ቃል አቀባይ አህመድ ካይሎታም ሆኑ የክልሉ ፖሊስ ኮሚሽን አህመድ ሐሪፍ እንዲሁም በፌዴራል መንግስት ደረጃ የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ዶክተር ለገሰ ቱሉ የህወሓት ቡድን ቃል አቀባይ ጌታቸው ረዳ የሰጠውን መረጃ በሚመለከት ማረጋገጫም ሆነ አስተያየት አለመስጠታቸውን የገለጸው ሮይተርስ የዜና ወኪል ከዚህ ቀደም መንግስት የሰብአዊ ድጋፍ ወደ ክልሉ እንዲገባ በሚል ያደረገውን የተኩስ አቁም ተከትሎ የህወሓት የሽብር ቡድን በአፋር ክልል በወረራ ከያዛቸው አካባቢዎች ሙሉ በሙሉ ለቆ እንዲወጣና እርዳታ የጫኑ መኪኖችም ወደ ትግራይ ክልል ያለምንም ገደብና ያለምንም ችግር የሚገቡበት የእርዳታ ኮሪደር ከስጋት ነፃ እንዲያደርግ ተጠይቆ እንደነበር አይዘነጋም። የህወሓት የሽብር ቡድን በአፋር ክልል ለወራት ወሮ የያዛቸውን አካባቢዎችም ዝርፊያና የሰብአዊ መብት ጥሰት ሲፈጽም የቆየ ቢሆንም ከሰሞኑ በሊቀመንበሩ ዶክተር ደብረጽዮን አማካይነት በሰጠው ማስተባበያ ታጣቂ ኃይሎቻችን በአፋር ክልል የሚገኙት ወቅታዊውን የጸጥታ ስጋት ተከትሎ ነው በሚል ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በላኩት ደብዳቤ መግለጻቸው የሚታወስ ነው።
በተያያዘ ዜና በኦሮሚያ ክልል የተለያዩ አካባቢዎች እየተንቀሳቀሰ በሚገኘው የሸኔ ቡድን ላይ መንግስት የተጠናከረና ልዩ ወታደራዊ እርምጃ ከሰሞኑ ወሰደ። በዚህ ልዩ በተባለው ወታደራዊ እርምጃ በርካታ የሸኔ ቡድን ታጣቂዎች መገደላቸውን እንዲሁም የሸኔ የሽብር ቡድን በማሰልጠኛነት የያዛቸው ካምፖችም ሙሉ በሙሉ እንዲወድሙ መደረጋቸው ተገልጿል። ከሰሞኑ ሸኔ ላይ የተወሰደውን ልዩ እርምጃ ተከትሎ ጋዜጠኛ መሳይ መኮንን ያናገራቸው ጉዳዩን በሚመለከት ማብራሪያ የሰጡት የቀድሞ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲ ዓለም አቀፍ የድጋፍ ኮሚቴ አስተባባሪ የነበሩት አቶ ነጌሶ ኦዳም ለጋዜጠኛ መሳይ መኮንን ቃል በቃል እንደተናገሩት በሸኔ ቡድን ላይ በተወሰደው ሰሞነኛ ልዩ እርምጃ በቡድኑ ላይ ከፍተኛ ጉዳት መድረሱን የገለጹ ሲሆን በተለይም እሳቸው ትኩረታቸውን ባደረጉበት የጉጂ አካባቢ ከዚህ ቀደም ይህንን ቡድን ሲጋፈጥ የቆየው የአካባቢው ሚሊሻና ልዩ ኃይል ቢሆንም አሁን ላይ ግን የመከላከያ ሰራዊቱ መጨመሩን ጠቅሰው በተለይም መልካ ሃሉ በተባለችና በቦረናና በጉጂ ዞን መካከል በምትገኝ የዳዋና ሐዋጣ መስመር አዋሳኝ ስፍራ ላይ የቡድኑ ካምፕ እንዳለና በዚያም ካምፑም ከቦረና ዞን ተዋጊዎችን ሲመለምል የቆየ ቢሆንም ከሰሞኑ በተወሰደው ከባድ እርምጃ ግን ለሸኔ ቡድን ከፍተኛ ጠቀሜታ የነበረው ይህ የሸኔ ወታደራዊ ካምፑም ሙሉ በሙሉ እንዲወድም መደረጉን ገልጸዋል። ከዚህ ቀደም የሽብር ቡድኑ በርከት ያሉ ቀበሌዎችንና ወረዳዎችን በቁጥጥሩ ስር አድርጎ በቆየበት በጉጂ ዞን ማህበረሰቡ የሸኔ ቡድንን በመቃወም በመዋጋት ረገድ ተጠቃሽ ቢሆንም ከቅርብ ጊዜ ወዲህ ግን ይህ እንቅስቃሴ እየተቀዛቀዘ መምጣቱን በሚመለከት የሸኔ ቡድን ሐሰተኛ ትርክትን በመጠቀም ማህበረሰቡን ከመንግስት ጋር የማጋጨት ስራ በመስራት ላይ እንደሚገኝ አስታውቀው አቶ ነጌሶ ጨምረው ሲናገሩ ቡድኑ በሚያራምደው እንቅስቃሴና ስነ ምግባርም በፍጹም በጉጂ ማህበረሰብ ፍጹም ተቀባይነት የሌለው እንደሆነ ጠቅሰው የአካባቢው ማህበረሰብም በዚህ የሸኔ ቡድን ከፍተኛ ስቃይና እንግልት ደርሶበታል ሲሉ የሸኔ ቡድን በአካባቢው የሚገኙ የመንግስት አመራሮችንና የሀገር ሽማግሌዎችን ሳይቀር በሸኔ ሲገደሉ እንዲሁም ሰዎች እየታገቱ ከፍተኛ መጠን እንዲከፍሉ ይጠየቁ እንደነበር፣ ጥቃቱም በመንግስት በኩል ተገቢውን ያጸፋ እርምጃ ሳይወሰድበት በቂ የሚዲያ ሽፋንም ሳያገኝ እንደሚቀር፣ በዚህም የአካባቢው ማህበረሰብም ከመንግስት ድጋፍ ሳያገኝ በራሱ መንገድ ቡድኑን ለመታገል ጥረት ሲያደርግ መቆየቱን ጠቁመዋል። ይሁንና በዞኑ ከዚህ ቀደም በተወሰኑ ወጣቶችም የወያኔን ስርዓት በመቃወም ሰልፍ መውጣታቸውን ተከትሎ በተወሰደባቸው እርምጃ ወደ ኬንያ በመሸሽ ወታደራዊ ስልጠና ሲወስዱ ቆይተው መመለሳቸውን ያስታወሱት አቶ ነጌሶ ወጣቶቹ የወያኔን ስርዓት ለመታገል በተመለሱበት ወቅትም ህዝቡ ድጋፍ ሲሰጣቸው መቆየቱን ተከትሎ ኦነግ ሸኔም አጋጣሚውን ለመጠቀም ትግሉን እንደተቀላቀለና የኢህአዴግ መንግስትን ከስልጣን ከወረደው በኋላ ከኦነግ ሸኔ ጋር የተቀላቀሉት ታጣቂዎችም የቀረበላቸውን የሰላምና የተኩስ አቁም ጥያቄ ውድቅ በማድረግ እንቅስቃሴ መቀጠላቸውን ጠቅሰው የሸኔ ቡድንም በማህበረሰብ ውስጥ ከዚህ ቀደም የነበረውን የኦህዴድ አስተዳደር ለወያኔ ተላላኪ የነበረ ነው፣ አሁንም ደግሞ ያለው መንግስትም የነፍጠኛ አገዛዝን የሚደግፍ ነው የሚል ትርክትን በመፍጠር የህዝቡን ድጋፍ ለማግኘት እየሰራ ቢሆንም በመንግስት አደረጃጀት ውስጥ ሳይቀር ሆነው የሽብር ቡድኑን የመደገፍ ዓላማ ካላቸው አባላትና መሰል አቋሙን ከሚያራምዱለት ዲያስፖራዎች በስተቀር የጉጂ ማህበረሰብ በእርግጥም የሽብር ቡድኑን እንቅስቃሴ የሚደግፍ አይደለም ሲሉ ለጋዜጠኛ መሳይ መኮንን ነግረዋል። አክለውም በክልሉ ይኸው የሸኔ ቡድን የወረራና ጥቃት ስጋትም ለማስቀረት ቀዳሚው መፍትሄ ንግግርና ውይይት ቢሆን ይመረጣል ያሉት አቶ ነጌሶ መንግስት በተለይም በሙስና የተዘፈቁና በማህበረሰቡ ዘንድ ያልተፈለጉ አመራሮችና ባለስልጣናትን በመቀየር ሰላማዊ እርምጃ መውሰድ ቀዳሚው ምርጫ ነው ያሉ ሲሆን ሁኔታውም የማይሳካ ከሆነ ግን መንግስት አስፈላጊውን እርምጃ ሊወስድ ይገባል ብለዋል። በተለይም በቅርቡ የሸኔ ቡድኑን አመራሮች ባደረጉት የስልክ ንግግር መረዳት እንደተቻለው ቡድኑ የእዝ ሰንሰለቱ እንዳሰበው ሊቀጥል ባለመቻሉ የፖለቲካ ጥያቄ ያላቸው አንዳንድ አካላትና ጥቃትና ዝርፊያም የመፈጸም ዓላማን የያዙ ወገኖችም መኖራቸውን መግለጹን ተከትሎ መንግስት የፖለቲካ ጥያቄ ንግግር ለማድረግ ፈቃደኛ የሆኑትን አካላት በማወያየት የማህበረሰቡን ችግርን በመፍታት ይሄው የሸኔ ቡድን እንቅስቃሴ የማስቀጠል ፍላጎት ያላቸውን ደግሞ በወታደራዊ እርምጃ በማጥፋት በአካባቢው ሰላም ሊያሰፍን እንደሚገባ ጠቁመዋል። በሌላ ዜና በመላው የዓለም ክፍል በሚሊዮን የሚቆጠሩ ሰዎች በምግብ እጥረት እየተሰቃዩ ባለበት በአሁኑ ጊዜ የዓለም የጦር መሳሪያ ዓመታዊ ግብይት ከ2 ትሪሊዮን ዶላር ማለፉ በርካቶችን አሳዘነ፣ አነጋገረ። የስቶክሆልም ዓለም አቀፍ ጥናት ኢንስቲትዩት ባወጣው ሪፖርት የዓለም የጦር መሳሪያ ዓመታዊ ግብይት 2.1 ትሪሊዮን የአሜሪካን ዶላር መድረሱን ይፋ አድርጓል። ይህም በዓለም ዓመታዊ የጦር መሳሪያ ግብይት በታሪክ ከፍተኛ ሆኖ መመዝገቡ የተገለጸ ሲሆን የዘንድሮ ከአምናው ጋር ሲነጻጸር የ0.7% ጭማሪ አሳይቷል ተብሏል። የጦር መሳሪያ ግዢ ጭማሪው በዓለም ዓመታዊ ምርት ላይ የ0.1% ቅናሽ እንዲያስመዘግብም ምክንያት እንደሚሆን የኢንስቲትዩቱ ሪፖርት አስረድቷል። በፈረንጆቹ 2021 ዓመት በነበረው የጦር መሳሪያ ግዢ አሜሪካ፣ ቻይና፣ ህንድ፣ እንግሊዝና ሩሲያ ለጦር መሳሪያ ከፍተኛ ወጪ የሚያወጡ ቀዳሚዎቹ የዓለማችን ሀገራት ናቸው። እነዚህ ሀገራትም 62% የዓለማችን ጦር መሳሪያ ዓመታዊ ወጪ ድርሻ እንዳላቸው በጥናቱ ተገልጿል። የጦር መሳሪያ ወጪውም የጨመረው አሜሪካ በአዲስ መልክ ቀጣዩን ትውልድ መሰረት ያደረጉ የጦር መሳሪያ ቴክኖሎጂዎች ላይ ትኩረት በማድረጓ እንደሆነ ተዘግቧል። የሩሲያ ዓመታዊ የጦር መሳሪያ ወጪ ከአምናው ጋር ሲነጻጸር የ2.9% ወይም 65.9 ቢሊዮን የአሜሪካን ዶላር መድረሱ በጥናቱ ተጠቁሟል። የሩሲያ ዓመታዊ የጦር መሳሪያ ከፈረንጆቹ 2016 እስከ 2019 ድረስ በዓለም የነዳጅ ዋጋ መቀነሱን ተከትሎ የጦር መሳሪያ ወጪዋንም የቀነሰች ሲሆን አሁን ደግሞ በድጋሚ ወጪው በመጨመር ላይ ትገኛለች። ከሩሲያ ጋር ጦርነት ውስጥ ያለችው ዩክሬን ዓመታዊ የጦር መሳሪያ ወጪዋን በ72% ጭማሪ ማድረጓ የተገለጸ ሲሆን ከዚህ ጋር በተያያዘ በርካታ የዓለም ሕዝቦች ላይ የሚገኙ በሚሊዮን የሚቆጠሩ ዜጎችም በምግብ እጥረት እየተሰቃዩ ባሉበት ሰዓት ሀገራትም የጦር መሳሪያ ሸመታ ላይ ጊዜና ገንዘባቸውን ማጥፋታቸው እጅጉን አሳዛኝ መሆኑን የሰብአዊነት ተቆርቋሪ ሰዎች እየገለጹ ይገኛሉ። በሌላ በኩል በቀጠለው የሩሲያና የዩክሬን ጦርነት ለዩክሬን በርካታ መሳሪያዎችን ስታቀብል የቆየችው አሜሪካ አሁን ላይ ከዚህ በኋላ ለዩክሬን መሳሪያዎችን እሸጥላታለሁ ብላለች። ይህም በበርካቶች ዘንድ አሜሪካ ይህንን በዩክሬንና በሩሲያ መካከል የተከሰተውን ጦርነት እንደሌላ የቢዝነስ አማራጭ ቆጥረዋለች ሲሉ ከዚህ ቀደም በተደጋጋሚ ያቀርቡት የነበረውን ውንጀላ የሚያጠናክር ማስረጃ አድርገው እያቀረቡት ይገኛሉ። አሜሪካ ከሩሲያ ወረራ ለተከፈተባት ዩክሬን በሚሊዮን ዶላሮች የሚቆጠሩ የጦር መሳሪያ ሽያጮችን ልታከናውንላት መዘጋጀቷን የአሜሪካ ውጭ ጉዳይ ቢሮ ኃላፊ አንቶኒዮ ብሊንከን ከትናንት በስቲያ በዩክሬን መዲና ተገኝተው ይህንኑ ማረጋገጣቸው መዘገቡ አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።